ኢንጅላ ከምቴ ጋር ባለቀ ሰዓት ልታመልጥ ነበር። ነገር ግን ናዝ ማርገዟን ለምቴ ከነገረችው በኋላ በውስጧ በፍጹም ማትቋቋመው ድንጋጤ ተፈጥሯል። አሁን ናዝ ለምቴ ማርገዟን ስትነግረው ምቴ ነገሩን ከሰማ በኋላ ደስታ ከሱ ርቋል። ሌላ ነገር የነገረችው ነበር የሚመስለው። የናዝ እናት ደግሞ በሌላ በኩል ኢንጅላ የአቴፍ ልጅ ልጅ መሆኗን ካወቀች በኋላ ውስጧ በፍጹም ሊረጋጋ አልቻለም። በሌላ በኩል ምቴና ናዝ ከቤት እየወጡ ናቸው። ናዝ መኪና ውስጥ ሆናለች። ምቴ ማንጎ ምናምን አምሮኛል እያለችው ነበረ። በዚህ አጋጣሚ እሱ እየምርሽን ነው እያለ ይጠይቃታል። በዚህ አጋጣሚ እንዲህ እያለች ስትጠይቀው አይ ቀልዴ ነው ቀልዴ ነው ላስጨንቅ እኮ ብዬ ነው፣ ግን ለምንድን እንደዚህ የተጨነከው? ምንም እየገባኝ አይደለም በማለት ጠየቀችው። ምቴ ግን ያው ብዙ ሰዎች እኮ ደስታቸውን ሲገልጹ እኮ በተለያየ መንገድ ነው ይልና አንገቱን በመስኮት በኩል ካሾለከ በኋላ የልጅ አባት ልሆን ነው ብሎ ሲጮህ ነበረ። እንዲህ ያረገ ደስ ሳይለው ነገር ግን ደስ እንዳለው ሆኖ ሲያስመስልና ቶቶ በቃ ችግር የለም ይህን ያለማን ያላስጨንቀ በቃ መጣውኝ ብላ ከመኪና ወረደች። ከድር ወደ እሷ እየደወለ ነው። ከድር ወደ ምቴም ይደውላል። ምቴ ግን ከእሱ ጋር መስራትም አይፈልግም። ስለዚህ ስልኩን ለማንሳት አልፈለገም። ከድር ግን ከምቴ ጋር ዛሬ ተቀጣጥሮ ነበር። ሰራተኞች አጠገቡ አሉ። ሰራተኞቹን ስራ እንዲሰሩ ካዘዛቸው በኋላ ዞር ዞር እያለ ነው። በአንድ በኩል ኤንጅላን ብትሆን ቤት ውስጥ ሆና የሆነ ትኩስ ነገር ይዛ ቀጥታ ወደ ጉልተን ወደ ምቴ እናት ልታመራ ነበረ። ከድር እየደወለላት እንዳለ ተመለከተች። ስልኩን ማንሳት ግን አልፈለገችም። ድንገት ግን ደግሞ እያዞራት ነበረ። ኤንጅላ ራሷን ለመቆጣጠር እየሞከረች ነው። ራሷን ለመቆጣጠር እየሞከረች ግን ደግሞ ስትንገዳገድ በድንገት ፌሩሳ መጣች። ኤንጂክ ምን ሆነሻል? ደህና አይደለሽም እንዴ ብላ ጠየቀቻት። ኤንጅላ ደህና ነኝ ደህና ነኝ እያለች አጠገቧ የነበረውን ሎሚ ነገር መቁረጥ ጀመረች። ኤንጅላ ይኸውልሽ እኔ እዚህ ቤት ውስጥ ይህ ሁሉ ስራ መስራት በጣም ነው የሰለቸኝ፣ ለምን አታግዙኝ ብላ እየጠየቀቻት ነበረ። ኤንጅላ አዙራት የወደቀችው ኤንጅላን ተነሽ ተነሽ እባክሽ በቃ ሁሉንም ስራ እኔ እሰራለሁ በቃ ተነሺ ብላ ብታባብላት ኤንጅላ ግን መንቃት እየከበዳት ነበረ። ዛሬ ናዝ ያቀደችው ነገር አለ። ቀጥታ ጸጉሯንና ጥፍሯ ልትሰራ ወደ አንድ ቤት ጎራ ብላለች። ቀጥታ ወደ እናቷ ደወለች። እማዬ ዛሬ ሁላችሁም እንድትሰበሰቡ ፈልጋለሁ፣ አንድ ቦታ እንድትመጡ ፈልጋለሁ ሁላችሁም ብላ ስጠይቅ ነበረ። ናዝ ምን እያቀድሽ ነው ያለሽው? ምንድን ነው አልገባኝም። እንጅላስ ትመጣለች? ይኸውልሽ እሷ ፌሱ እንድትመጣ አትፈልግም። ሌላ ነገር ሌላ ግርግር እንዳይፈጠር አደራ ስትላ ነበረ። በነገራችን ላይ እማዬ በማይሆነውም በሚሆነውም ነገር ነው የምትጨነቂው። ችግር የለም እንጅላ ልትመጣም ላትመጣም ትችላለች፣ ግን የሚያሳስብ ነገር የለም ምክንያቱም ከሱ የሚበልጥ የሚያስደስት ነገር ነው የምነግርሽ ብላ ስልኩን አቋረጠችው። ፊሊዝ ሀሳብ ውስጥ ገባች። እች ልጅ ግን ምን እያሰበች ነው ያለችው ብላ ራሷን እየጠየቀች ነበረ። እንጅላም ብትሆን ለጉልተን ይዛላት ትኩስ ነገር ስትሄድ ነበረ። ቀጥታ እያቀራረበችላት ሌላ የምትፈልጊው ነገር አለ ብላ ጉልተንን ጠየቀቻት። ጉልተን አልፈልግም እያለች ነው። እንጅላ ልትወጣ ነው። እንጅላ ቆይ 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 አትሂጂ፣ እንዴት ነው ቆይ ያዘንሽ ትመስያለሽ፣ ምንድን ነው የተፈጠረ ነገር አለ እንዴ? አይኖቼን ተመልከች እስኪ ስትላን ነበረ። ነገር ግን እንጅላ ኧረ በፍጹም እናት ጉልተን ለምን እጨነቃለሁ? ኧረ ቅር አላለኝም እያለቻት ምቴም መጣ። ምቴም እንደመጣ ወደ ውስጥ ገባ። ወደ ውስጥ ገብቶ የእናት ሁኔታ ሲመለከት ምቴ አንተም ብትሆን ደስ ያለ አትመስልም። ምንድን ነው የተፈጠረ ነገር አለ እንዴ? ኢንጅላንም ተመሳሳይ ጥያቄ እየጠየቅኳን ነበረ። ትላንትና ደህና ነበርክ፣ ዛሬ ግን ሁለታችሁም ውስጣችሁ ሀዘን ይነበባል ብላ ስትጠይቅ ኢንጅላ በቃ እናንተ አውሩ ልውጣ ብላ እናትና ልጅን ትታቸው ስትወጣ ነበረ። ምቴ ግን ምን ሆናል? ተመሳሳይ ጥያቄ ኢንጅላን ስጠይቃን ነበረ። ምንድን ነው የሆናችሁት? ኢንጅላም የሆነ ቅር ያላት ነገር አለ፣ ሁኔታችሁ ደስ አይልም፣ እባክህ ንገረኝ እያለችው ነበረ። እማዬ ምን ሊሆን ይችላል? እኔ ምንም የከፋኝ ነገር የለም፣ ያው መስሎሽ ሊሆን ይችላል እያለ እናቱን ማባበል ጀመረ። እናቱን እያቀፋ ተሰናበታት። ገና እንደ ወጣ ግን እንጅላ በር ጋር ቆማ ነበረ። እሷን ሲያገኛት ይኸውልሽ የምናወራው ነገር አለ፣ በአፋጣኝ ማውራት አለብን እያላን ነበረ። ምቴ ብትሆኝ ይሻላል፣ ምንም የምናወራው ነገር የለም፣ ቁርጥን አላወክም እንዴ እስካሁን ስትለው ነበረ። እኔ አሁኑን እንቀሳቀስ እያለ እጇን ሲይዝ ፌሩሳ መጣች። ውዶች ደግሞ ምን እያረጋችሁ ነው እዚህ ጋር ብላ ጠየቀቻቸው። ነገር ግን ሁለቱ ምንም ኤንጅላን እያወሯት ነው፣ ችግር አለ እንዴ ብሎ ጠየቃት። ኧረ ምንም ችግር የለም ብላ ፌሩሳን እንዳልጠረጠረች ሆና ስትመልስ ነበረ። ምቴ ኤንጅላን ላወራት ፈልጋለሁ እያለ ይዟት ሊሄድ ነው። ቆይ ቆይ ምቴ እንዴ ቤት ውስጥ እኮ ማንም የለም፣ ጉልተንን ለማን ጥለህ ነው የምትሄደው ብላ ስትጠይቀው ነበረ። ቶሎ ብዬ እመጣለሁ አልኩሽ እኮ እንጅላም ትመጣለች፣ እስከ 2 ሰዓታት ብንቆይ ነው ሲላን ነበረ። ፌሩሳን ግን በፍጹም አይሆንም እያለች እንደማትቀበለው ስትናገር ምቴ ሲቆጣት፣ ከዛ ኢንጅላን ይዟት ሲወጣ ምንም ማድረግ አልቻለችም። ምቴና ኢንጅላ ከወጡ በኋላ እየተጨቃጨቁ ነው። ምቴ ምንድን ነው የምታደርገው? ይህን የምንሄደው እንዴ? ናዝ ብትመጣስ? ናዝ መታ ኢንጅላ ይጠፋች ብላ ብታፈላልገኝስ ምን እያረክ ነው ብላ ስትጠይቀው ነበረ። ኢንጅላ መፍዘዙን አቁመሽ እኔ ተከተይኝ ማውራት አለብን በቃ እያላት እንድትከተል ያረጋታል። አሁን ፌሩሳን ቀስ ብላ ወደ ጉልተን መኝታ ክፍል እየገባች ነው። በሩን ቀስ ብላ ከፈት ካረገችው በኋላ ጉልተን አየቻት። እንጅላ የት አለች? እንጅላን ጥሪልኝ እስኪ ብላ ስትጠይቃት ነበረ። ውይ እንጅላ እኮ ሄደች ብላ ፌሩሳን መለሰችላት። የት ነው ሄደችው? እባክሽ ጥሪያት ቀልዱን አቁሚና ስትላን ነበረ።
እንጅላ የለችም እኮ አልኩሽ እኮ የኔ ውድ ጉልተን ከምቴ ጋር ወጣች። ባይገርምሽ ምቴና እንጅላ ከሰሞኑ የማይባቸው ነገር የማይታመን ነው። ምናልባት ሳስበው ሳስበው ናዝ ያንቺ አይነት እጣ ፋንታ ሊያጋጥማት ይችል ይሆናል ስትላት ጉልተን ተነሳባት። ጉልተን በጣም ተበሳሽታ ቀጥታ ፌሩሳንን ካልገደልኳት ብላ ወደ እሷ ስታመራ ነበረ። ፌሩሳን ግን በአፋጣኝ በሩን ለመዝጋት እየሞከረች ጉልተን በሩን ካልከፈትኩት ብላ ስትታገል እገልሻለሁ እያለች ስትጮህ፣ ፌሩሳን ደግሞ ቀልዴን ነው ጉልተን፣ የምር ቀልዴን ነው እያለች ስትለማመጣት ነበረ። ፌሩሳን እንደምንም ብላ ታግላ በሩን ከዘጋችው በኋላ እንዲሁ እንደደነገጠች ዞር ስትል በድንገት ከቀናት በፊት ሄዳ የነበረችውን የቤታቸውን ሰራተኛ ዛሪፌ እያገኘቻት ነበረ። የኔ ውድ ዛሪፌ እንኳን ደህና መጣሽ፣ ውይ ከስንት ነገር ገላገልሽ ብላ በተደጋጋሚ ስታቅፋት ነበረ። ወይኔ በጣም ጨንቆኝ ነበረ፣ በጣም ጨንቆኝ ነበር ስትላት ነበረ። አዎ ለእኔ vacation ኑ በጣም ጥሩ ነበረ ትላታለች። ቆይታዋ ቆንጆ እንደነበረ ዛሪፌ እየነገረቻት፣ አዎ አውቃለሁ፣ ግን እንደዚህ ረዘም ላለ ጊዜ ደግሞ መሄድ የለብሽማ፣ ስለመጣሽ ግን ደስ ብሎኛል፣ ከስንት ነገር መሰለሽ የገላገልሽኝ በማለት ስታቅፋት ነበረ። ምቴና ኢንጂላ ወደ ቤት መጡ። ምቴ ቀጥታ ወደ ቤቱ ይዟት ከመጣ በኋላ ገና ወደ ውስጥ እንደገባች የምታስታውሰው ከሰዓታቶች በፊት ሁለቱ ሊጠፉ ሲሉ ያቀዱትን ነገር ነበረ። አንድ ላይ ሆነው እንጥፋ እንጥፋ ተባብለው በደስታና በፍቅር እንደሚኖሩ ሲማከሩ ነበረ። አሁን ይህን አስታውሳ ነገር ግን በጣም ተስፋ አስቆራጭ የሆነ ነገር ውስጥ እንደገቡ ስትረዳ በጣም ስታዝን ነበረ። ምቴ ግን ከኋላዋ መጥቶ እያቀፋት ነበረ። ታውቃለህ፣ ሁሉም ነገር በጣም ቆንጆ ነበረ። የሆነ የፈራሁት ነገርም አልነበረ። ነገር ግን ሁሉም ነገር እንደ ወጀብ ነበር የመጣው። ሁሉንም ነገር ጠራርጎ ወሰደው። አሁን ተሰብረናል። ከዚህ በኋላ መብረር አንችልም። ቆይ ግን አንተ እንዴት ነው የምታስበው? ልጅ ያለ አባት እንዲቀር ነው እንዴ የምትፈልገው? ልጅ ያለ አባት ሲያድግ ስሜቱን መቼስ እኔ አልነግርህም። አንተ በደንብ ጠንቅቀህ ታውቀዋለህ። ታዲያ ምንድን ነው እቅድህ? ምንድን ነው ሀሳብህ ስትለው ነበረ። ኧረ እኔ እንደዚህ አይነት ሰው አይደለሁም፣ ግን ደግሞ ላጣሽ አልፈልግም እባክሽ እያለ ሲለምናት ነበረ። አይ እንደዛ መሆን የለበትም ምቴ፣ ምቴ ማስተዋል አለብን። ይኸውልህ ከዚህ በኋላ እንደዚህ አይነት ነገር ውስጥ መግባት የለብንም። ይኸውልህ እኔ እኮ ናዝ ያንን ነገር ስትነግረኝ እኮ በቃ ደስተኛ መሆን እፈልግ ነበረ፣ አብሬያት መደሰት እፈልግ ነበረ። ግን እንዳልደሰት ደግሞ የሚይዘኝ ነገር ይዞኛል። ስለዚህ የአዙሪት ማብቃት አለበት። ይሄ ነገር ቢበቃ ይሻላል። አንተም ብትሆን ለናዝ እዘንላት እንጂ ልጇን ብታጣውስ ምን እንዲፈጠር ነው የምትፈልገው ስትለው ነበረ። በዚህ አጋጣሚ የአባቱን ሁኔታ አስታወሰ። እንዴት አባቱ እናቱን ገፍትሯት እንደሄደና በዚህ አጋጣሚ ደግሞ ጉልተን ስትለምነው በዛን ወቅት እርጉዝ መሆኗን በዚህ አጋጣሚ ልጇ እንደወረደ ምቴም ልጅ እያለ ገና ይህን ነገር ሲታዘብ በጣም ከባድ ፈተና ውስጥ እንደገባ እያስታወሰ ነበረ። ጉልተን ከተገፈተረች በኋላ በምቴ አባት በፍጥነት ወደ ሆስፒታል እየመጣች ነበረ። ምቴ እናቱን ሊያጣ መስሎት እማዬ እባክሽ ትተሽኝ አትሂጂ እያለ ሲለማመጣት ነበረ። ምቴ እያለቀሰ እናቱን እየተከተላት ነርሶቹ እሷን ይዘዋት ወደ ውስጥ ይገባሉ። ወደ ውስጥ በአፋጣኝ ወደ ድንገተኛ ክፍል ሲከቷት በድንገት አክስቱ ቤልጊን ትመጣለች። አክስቱ እንደመጣች አቅፋው ስታባብለው ነበረ። እናትህ ትኖራለች፣ እሺ ምንም አታስብ እያለች ስታባብለው ነበረ። ከዛ ዚያ ይመጣል። ዚያ ከመጣ በኋላ ምንድን ነው እዚህ ጋር እያለ እየጮኸ ወደ ውስጥ እየቀረበ ከዛ የምቴ አባት መጣ። የምቴ አባት ጉልተን ላይ በተፈጠረው ነገር በጣም እንደተጸጸተ አድርጎ ቢናገርም ነገር ግን የዚያ ጠባቂዎች ወይም ጋርዶች ይዘውት አናሳልፍም እያሉ ነበረ። ምቴ እያለ ይጮሃል አባቱ። ምቴም ቢሆን አባዬ እያለ እየጮኸ ነበረ። ነገር ግን ዚያ በመካከላቸው ሆኖ ሁለቱ እንዳይገናኙ አደረገ። ስማ ጥፋ ከዚህ እሺ፣ ካሁን በኋላ ያንተ ልጅ ካራስላን ሆኖ ያድጋል። ካሁን በኋላ እንደ ልጅ ያደርግ ያሳድገዋለሁ። አንተ አባት መሆን አትችልም። ካሁን በኋላ ትዳራለኝ ብለህ ተመልሰህ እንዳትመጣ ብሎት አባቱን በዚህ መንገድ አባሮት ነበረ። ምቴ ይህንን በጣም አሳዛኝ ሁኔታ ካስታወሰ በኋላ መልሶ ለናዝ ማዘን እንዳለበት እንደሚጠበቅበትም ኤንጅላ ስታስረዳው ነበረ። ኤንጅላ በቃን እያለች ነው። ምቴ ያልተቀበላትም እንጂ ተወኝ እያለችው ብዙ ጊዜ ለመነችው። ትታው ልትወጣ እየሞከረች ነው። ሁለቱም እየተላቀሱ ናቸው። በሌላ በኩል ዚያ ለብዙ ጊዜያቶች ልጆችን ይረዳል። አሁን በቀጥታ ወደ እነዚህ ልጆችን ወደሚረዳበት ቦታ መጣ። ገና ወደ ውስጥ እንደገባ ነበር ልጆቹ በጣም ያውቁታል፣ ተሰብስበው እያቀፉት የነበረው። ግን አጠገቡ ቆሞ የነበረው ኮሽኩን በድንገት በሀሳብ ስምጥ ብሎ ቀረ። ኮሽኩን የሚያስታውሰው ገና ልጅ እያለ ዚያ በመስኮት በኩል ሲመለከተው ነበረ። ኮሽኩን በወቅቱ ብቸኛ ነበረ። በብዛት ከልጆች ጋር መጫወት ሁሉ አያዘወትርም። በዚህ አጋጣሚ ህጻናት ማሳደጊያውን የሚቆጣጠረው ሰውዬ አቶ ዚያ ሁሉንም ነገር እንግዲህ እንዳየው ነው ብሎ እየነገረው ነበረ። ከዚህ በኋላ ምንም ነገር የሚያስፈልግ ነገር ካለ በዚህ ስልክ ቁጥር መደወል ትችላለህ ብሎ business card ኡን እየሰጠው ኮሽኩን መጥተው ቀጥታ የዚያን እጅ እየያዘው ነበረ። አያቴ እኔ እዚህ ውስጥ መኖር አልችልም፣ እባክህ ይዘህ ልትሄድ ትችላለህ ብሎ እየጠየቀው ነበረ። ዚያን እንዲህ ብሎ ሲጠይቀው ዚያ በጣም አዘነለት። የልጆቹ አሳዳጊ በዚህ አጋጣሚ ኮሽኩን ቅርብ ጊዜ ነው የመጣው፣ ከልጆች ጋር አብሮ መሆን ብዙም አያዘወትርም ሲለው ነበረ። ስለዚህ ዚያ ከዛን ጊዜ ጀምሮ ኮሽኩንን እንደ ልጁ አድርጎ አሳድጎት አሁን አጠገቡ ቆመዋል። ኮሽኩን በሀሳብ ሲዋጥ፣ ነገር ግን እሱ እንዴ ኮሽኩን ምንድን ነው የሚያፈዝህ ና እንጂ እያለው ነበረ። ኮሽኩን አጠገቡ ቆመዋል። አሁን ዚያ ተቀምጠዋል። በዚህ አጋጣሚ ታውቃለህ፣ እኔ ላለፉት ዓመታቶች መልካም ሰው አልነበርኩም፣ ግን ደግሞ ለራሴ መቃብር ስቆፍር ነበረ። አሁን የመቃብሬ ጫፍ ላይ ቆሜያለሁ።
ነገሮችን ለማስተካከል እየሞከርኩኝ ነው ኮሽኩን። እስካሁን ድረስ ያደረግኳቸውን ነገሮች ኃጢአቶች ለሰዎች ለመናገር ባልደፍርም፣ ነገር ግን ደግሞ በጣም ልቤን የሰበረውን ነገር ለሰዎች ለማጋራት እፈልጋለሁ። ግን ለማን ልናገር? ለአንተ ልንገርህ? ምናልባት እኔ እስከነ ኃጢአቴ ከሞትኩኝ ይህን ኃጢአት ከነገርኩ አንተም ይህንን ኃጢአት ተቋቁመ እንግዲህ በሕይወት ልትኖር ነው ሲለው ነበረ። በዚህ አጋጣሚ ኮሽኩን አቶ ዚያ ምንም ነገር ብትነግረኝ ልታመንልህ እችላለሁ ሲለው ነበረ። ጥሩ እንደዛ ከሆነ ይኸውልህ ኢንጂላ ማለት የአቲፍ ልጅ ልጅ ናት ብሎ ነገረው። እንዲህ ሲለው ኮሽኩን በጣም ደነገጠ። ምን እያለ ሲጠይቀው ነበረ። እሱም ቢሆን እንደዚህ ያልጠበቀም ነበረ። አዎ ይሄ ነው እውነታው። እንግዲህ ከዚህ በኋላ እንግዲህ የኢንጂላን ዕጣ ፋንታ በማስተካከል ኃጢአቴ ይቅር ባይባልም ነገር ግን ደግሞ ቢያንስ አንዳንድ ነገሮችን አስተካክላለሁ ሲለው ነበረ። ኮሽኩን እኔ ከጎንህ ነኝ እያሉ ነበረ። ሁኔታው ቢያስደነግጠውም ምቴና ኢንጂላ አሁንም ቁጭ ብለው እየተማከሩ ናቸው። ኢንጂላ ይብቃን እያለች ስጠይቀው ከድር እየደወለላት ነው። ከድር እንደደወለላት እየተመለከተው ምቴ ደግሞ ለምንድን ነው የሚደውልልሽ ብሎ ሲመለከታን ነበረ። አላውቅም ለምን እንደሚደውልልኝ። ምቴ ግን በቃ እሺ ይብቃን ብላው ቀጥታ ልትወጣ ነው። ምቴም ቢሆን ተስፋ ቆርጧል። ሁለቱም ተያይዘው ከቤት እየወጡ ሲያመልጡ ይዘውት ሊሄዱት የነበረውን ሻንጣ መልሰው ወደ መኪናው እየጫኑ ናቸው። ወደ መኪናው ጭነው ከዛ እየወጡ ወደ ውጭ ከወጡ በኋላ ምቴ ወደ ኤንጂላ በመቅረብ ግንባሯን እየሳማት ነበረ። ግንባሯን ሲስማት የሆነ ሰው አሁንም ቢሆን እየተከታተላቸው በስልኩ ፎቶ ሲያነሳቸው ነበረ። ምቴ ኤንጂላን መኪና ውስጥ አስገብቷት እሱም ከገባ በኋላ ቀጥታ ወደ ቤት ይመለሳል። ና ጸጉሯንም ጥፍሯንም ከተስተካከለች በኋላ የምታስታውሰው ለምቴ ማርገዟን ስትነግረው ፊቱ ላይ የተፈጠረውን ግርታ ነበረ። ምቴ ፊት ላይ ደስታ አይነበብም ነበረ። ይህን አስታውሳ በጣም ተረበሸች። የተሰራችው የጸጉር ስራና ጥፍር ሁሉ እያስጠላን ነበረ። መልሳችሁ ቀቡኝም ስትል ነበረ። በዚህ አጋጣሚ ወደ ከድር ደወለችለት። ከድር ስልኩን አነሳው። የኔ እመቤት ናዛ እንዴት ነሽ? እንዴት ደወልሽልኝ? እያላን ነበረ። ይኸውልህ ስማ ታውቃለህ እኔ አንተን መርዳት እንደምፈልግ አይደለ እያለችው ነበረ። አዎ አውቃለሁ፣ የነገርሽኝን ቴክኒኮች በሙሉ ስጠቀም ነበረ። ወደ ኢንጂላ ደወልኩኝ፣ ኢንጂላ ግን ስልኳን እያነሳች አይደለም። እንዴ ለምንድነው እሷ ጣል ጣል የምታደርገኝ ሲላን ነበረ። እንዴ አንተ ቆይ ለምን አትረጋጋም? ለምንድነው ልጅቷን እንደዚህ የምታስጨንቃት? እኔ እኮ ቢያንስ አንድ ጊዜ ሞክር ነበር ያልኩ። በተደጋጋሚ እንደዚህ አይነት ሙከራ የምታደርግ ከሆነማ እሷ ራሷ ሰልችቷት ነው የምትተወው እያለች ካማከረችው በኋላ መልሳ ስልኩን ዘጋችበት። ከድር አልገባውም። ስልኩን እሱም እንደዘጋው ኪሱ ውስጥ ከተተው። ናዝ ጨነቃት። መልሳ ደወለችለት። ናዝ አንቺ እኮ ነሽ ስልኩን የዘጋሽው እያላን ነበረ። ቆይ ቆይ ስማ ስማ፣ ይኸውልህ እኔ አሁን በጣም ጥሩ ሁኔታ ላይ ነው ያለሁት። እሺ ከተናደድኩብህ ሌላ ነገር ይፈጠራል። ይኸውልህ ለአንተ ጥሩ እድል እያመቻቸውልህ ነው። ዛሬ ቤተሰቡ ተሰብስቦ እንዳለ ለእራት ይገናኛል። እዛ ቦታ ላይ እንድትመጣ እፈልጋለሁ ትለዋለች። እሱም የሰጠችውን እድል ሊጠቀምበት ነው። ምቴና ኢንጂላ በመጨረሻም እቤት ደረሱ። ኢንጂላ ሻንጣዋን ይዛ ቀጥታ የመጣችው ወደ እነ ምቴ ቤት ነው። ሻንጣዋን ከመኪና ውስጥ እያወረደ ሲያቀብላት ፌሩሳን በመስኮት በኩል ስታያቸው ነበረ። በዚህ አጋጣሚ እሷ ሻንጣዋን በዚህ መንገድ ስትቀበለው ፊቷ ላይ ተስፋ መቁረጥ ታይ ነበረ። ቀጥታ ወደ ቤት እየገባች ነው። ፌሩሳን እንዴ እናንተ ልጆች ምንድን ነው የምታደርጉት ብላ ራሷን ስትጠይቅ ነበረ። ከሰዓታቶች በኋላ ምሽት አካባቢ ላይ እነ ፊሊስ ሰብሰብ ብለው ወደ እራት ፕሮግራሙ ሊሄዱ ናቸው። ይኸውልሽ ፊሊስ ያቺ እንጅላ የምትባል ልጅ አትመጣም አይደለ ብላ ስትጠይቃት ነበረ። እኔ አላውቅም እንግዲህ ናዝ አትመጣም ብላኝ ነበረ እያለቻት እየተጨቃጨቁ ቀጥታ ወደ ቦታው ሲያመሩ ነበረ። ፌሩሳን ከዛሪፌ ጋር kitchen ውስጥ ተቀምጣለች። ውይ ዛሪፌ ቡናሽ ራሱ እኮ ናፍቆኝ ነበረ ብላ ስታጣጥም ነበረ። ውይ እንደዚህ ግን ሄደሽ አትጥፊ፣ እውነቴን ነው ምልሽ፣ እጄ ራሱ ተሰባብሮ ነበር እኮ እያለቻት በድንገት ናዝ መጣች። ናዝ እንደመጣች እንዴት ናችሁ ዚያ አልመጣም እንዴ ብላ ስትጠይቅ ነበረ። ዚያ ይመጣል፣ ተረጋጊ የኔ ውድ፣ ምን አዲስ ነገር አለ ስትላ ነበረ። እንዴ አልሰማችሁም እንዴ እያለች ናዝ ከነ ፌሩሳን ጋር ስታወራ በድንገት ኢንጂላ መጣች። ኢንጂላ ከመጣች በኋላ ምቴም ተከትሏት እየመጣ ነበረ። እንጂ የኔ ውድ እንኳን ደህና መጣሽ፣ ቅድም ሳያችሁ በጣም ደንግጬ ነበረ። እንዴ ሻንጣሽን ምቴ ሲያቀብልሽ የሆነ ቦታ ልጠፊ እንደነበረ ያስታውቃል። ምንድን ነው ከምቴ ጋር ደግሞ ልጠፊ እቅዳለሽ እንዴ በማለት ስታፋጥጣት ነበር ናዝ ክው ያለችው። ናዝ በፍጹም አልጠበቀችም። ናዝ እንባ እየተናነቃት ነው። እንጂላ እንደገና ልጠፋ ነው የሚል ወሬ ስትሰማ በአሁኑ በጣም ተነሳባት። እንጂላ ነይ ብላት ወደ መኝታ ክፍሏ ይዛ ስትሄድ ነበረ። ምቴ ግን በፌሩሳን በጣም ተናደደባት። አንቺ ግን ለምንድነው የምትናገሪው ነገር የማታስተውዪው ሲላን ነበረ። ምቴ ለምንድነው ነገሮችን አንተ የምታካብደው? እኔ እኮ ለቀልድ ብዬ ነበር የጠየቅኳት በማለት ተናገረች። ስሚ እኔ ቀልድ አላቅም እሺ፣ እንደ ማንኛውም እዚህ ቤት ውስጥ የአንቺን ነገር የምታገስ እንዳይመስልሽ፣ በጣም ከባድ የሆነ ጠብ ውስጥ ነው የምትገቢው ብሏት ተቆጥቷት ሄደ። እንደዚህ ብሏት ሲሄድ ፌሩሳን እንደሆነች ሌላ ጥርጣሬ ውስጥም ስትገባ ነበረ። ምቴ እየበረረ ወደ ሚስቱ መኝታ ክፍል መጣ። የናዝ መኝታ ክፍል በርጋ ቆሞ ጆሮ ለጥፎ ማዳመጥ ጀመረ። ናዝ እንጂላ ልትበላት ነው። እንጂላ መልሽልኝ፣ የልትሄጂ ነበረ፣ የልጠፊ ነበረ እያለቻት ነበረ። ናዝ እባክሽ ልቀቂኝ ትላታለች። ጸጉሯን ለማስለቀቅ እየሞከረች ናዝ ይኸውልሽ ከቤት ተባረሬ ነው፣ ከድርንም ኦዛንንም አልፈልግም ካልኩኝ በኋላ አክስቴ ተናዳ ከቤት አባራኝ ነበረ አለቻት። ናዝ ደነገጠች። ምን? እንዴት አባረረችሽ? ቆይ አያትሽ የለችም ነበር እንዴ ብላ ጠየቀቻት። አያቴ የለችም ነበረ፣ ይህ ነው እውነታው አለቻት። እሺ ታዲያ ትላንትና ማታ የት ነበርሽ? የት ነው ያደርሽው? ብላ ጠየቀቻት። ሆቴል ነበርኩኝ ብላ መለሰችላት። ምን? እንጂላ አትዋሽኝ፣ እውነቱን ንገሪኝ። አንቺ ከኔ ውጭ ህይወት የለሽም። አንቺ ከኔ ውጭ ማንም የለሽም። ማንም ሊጠብቅሽ አይችልም። ገባሽ አይደለ? ብቸኛዋ በዚህ ምድር ላይ የአንቺ ቤተሰብ እኔ ብቻ ነኝ። እኔ ብቻ ነኝ ልጠብቅሽ የምችለው። አይገባሽም እንዴ ስትላት ነበረ። ናዝ በቃኝ በቃኝ፣ ስራ ብለቅ ይሻለኛል፣ ስራ ልልቀቅ ስትላት ነበረ። የት ነው የምትለቂው? መልቀቅ የሚባል ነገር የለም። አንቺ የኔ ቤተሰብ ነሽ። የትም ሄዳችም ጭንቅላትሽ ውስጥ ጤና አስቀምጪው። ከዚህ በኋላ እንደዚህ ተባብለን አናወራም። አሁኑኑ መሄድ አለብን፣ እንንቀሳቀስ፣ ልብስሽን ቀይሬ ስትላት ነበረ። ከሰዓታቶች በኋላ እነ ፊሊዝ እራት ወደሚበሉበት ቦታ መጡ። እየተቀመጡ ናቸው። ቤልጊን እንዲሁም ፊሊዝ ፍጥጫቸው ቀጥሏል። አቴፍ ፊት ለፊት መሀላቸውም ተቀምጠው ነበረ። ሁሉም ሰብሰብ ብለው አይመጡም እንዴ ናዜት አለች ምቴት አለ ሲባባሉ ነበረ። ከደቂቃዎች በኋላም እነዚያ መጡ። እነዚያ ከመጡ በኋላ በአንድ ጎን በኩል እየተቀመጡ በመካከላቸው የጋረዳቸው መጋረጃ ነበረ። እነ ፌሩሳንም ተቀምጠዋል። ታንሶ ኢዜት በአንድ ጊዜ ሲጠፋባት ግራ እየገባ ነው። የፊሊዝ ባል ከሷ ጋር ግንኙነት አለው። የሚገርም ነው። ለምን እንደጠፋብኝ ሊገባኝ አልቻለም የሚል አጭር text ስትልክለት እሱ ግን እየመለሰላት አልነበረም። አሁን ፌሩሳን ጨዋታቸው ቀጥሏል። ታንሱ text ስትላላክ አይታት ብዙ ጥያቄዎችን እየጠየቀቻት ነው። በአንድ በኩል ደግሞ እነ አፊፌ ቤት ውስጥ ጭቅጭቅ በርትቷል። ፊሊዝ የኢንጂላን አያት አፊፌን ለማናገር ፍላጎት እንዳላት ቀጥታ ለሞቤራ ከነገረቻት በኋላ ሞቤራ ለአፊፌ ስትነግራት አፊፌ አልፈልግም እያለች ነበረ። ትክክለኛውን የአፊፌ ምክንያት የማያውቁት ሞቤራ፣ ኦስማን እንዲሁም የእሷ ባል ሀሊል አፊፌ ላይ ሲፈርዱባን ነበረ። በተለይ ደግሞ ሞቤራ እኔ እኮ በጣም እኮ ነው የሚገርመኝ፣ ምንድን ነው ችግሩ? ቆይ ለምንድን ነው የማትሄጂው? ብዙ ጥያቄ ጠየቅኩሽ እምቢ አልሽኝ። ቢያንስ በዚህ ተባበረኝ እንጂ ፊሊዝ አለቃዬ ናት፣ ስራዬን ማጣት አልፈልግም ስትላን ነበረ። ቆይ ግን ምንድነው ችግርሽ? ምንድነው እዛ ቤት ውስጥ የሆነ የተቀበረ ነገር አለ እንዴ የምታውቂው? እያለ ኦስማን ጠየቃት። ተዋት አያቴ፣ ይኸውልህ እንደሆነች እማዬ ሀብታም ሰዎችን ትፈራለች፣ ትጠየፋቸዋለች ስትለው ነበረ። አይ ይህን እድል ግን ባታስመልጭን በጣም ደስ ይለናል እያለ ኦስማን ሲጠይቃን ነበረ። ሙቤራ ቀጥታ ወደ ማብሰያ ክፍል ገባች። ባሏ ተከትሎ ገባ። ቆይ ግን እቺ ፊሊዝ የምትባሏ ሴት ለምንድን ነው አፊፌን የፈለገቻት ብሎ ጠየቃት። አላውቅም፣ ፊሊዝ እብድ ናት። አንዳንድ ጊዜ የምታስበውን ነገር አታውቅም። ምናልባት የሚመስለኝ ኦዛንና ኢንጂላን አጋብታ ቀጥታ እንዲሄዱ ልታረጋቸው ሊሆን ይችላል፣ አላውቅም። ታዲያ ከዚህ ውጭ ለምን ትፈልጋት ይሆናል አፊፌን ብላ እየመለሰችልን ነበረ። አሁን የናዝና የምቴ ቤተሰቦች በመካከላቸው መጋረጃ አለ ተቀምጠዋል። የምቴ ቤተሰቦች የናዝ ቤተሰቦች እዚህ እንዳሉ አያውቁም። የናዝም እንደዛው። ነገር ግን ናዝ በርቀት ቆማለች። ከኋላ እንጅላ መታለች። እንጅላ እንዳልኩሽ እሺ፣ ቀጥታ ምልክት ስሰጥሽ ሄደሽ መጋረጃውን ትከፍቸዋለች ስትላን ነበረ። ናዝ ምን እያረግሽ ነው ያለሽው? እናትሽ ወይም ፌሱን እንጅላን ካዩት እኮ ይገሏታል። ምንድን ነው ሀሳብሽ ይላል ነበረ። ምቴ ተረጋጋ፣ ይሄ ደስታ ቀናችን ነው፣ ሌላ ነገር አትፍጠር፣ አትረብሽ ስትለው ነበረ። እንጅላ ሂጂ ሂጂ በቃ ብላት እንጅላ ላከቻት። እንጅላ ቀጥታ ወደነ ፊሊዝ ስትቀርብ በድንገት ፌሱን አየቻት። ቆይ ቆይ ቆይ፣ እቺ ልጅ ምን ልታረግ መጣች? ምን ልታረግ መጣች ብላ ስትጠይቅ ነበረ። ፊሊዝም አየቻት። ፌሱን ተረጋጊ ተረጋጊ፣ ናዝ እንደማትመጣ ነበር የነገረችኝ፣ ችግር የለም ብላት ቀጥታ ይዛት ወደ ጥግ ሄደች። አንቺ ምን አይነት ደፋር ነሽ ግን አይንሽን በጨው ጥብ አድርገሽ እንዴት ትመጫለሽ ብላ ስትጠይቃት ነበረ። የኔ እናት ፊሊዝ እንዴ መሰለሽ ናዝ እኮ እያለች ስትንተባተብ ናዝ ምናና ትበይ ለምን መጣሽ እንዳትመጪ ተብለሽ አልነበር እንዴ? አንቺ እኛ ቤተሰብ ውስጥ ብጥብጥ ካልፈጠርሽ አይሆንም እንዴ ብላ ስትጠይቃት ነበረ። ቤልጊንም ብትሆን ፌሱንን በማረጋጋት ተጠመደች። ናዝ ግራ ገባት፣ ናዝ ከፋት። ምቴ አየሽ አይደለ የአንቺ እቅድ ምንም ሞልቶ አይሞላም ሲላል ነበረ። ናዝ ሁሉንም ነገር በራሷ ለማድረግ ቀጥታ ወደ ቤተሰቦቿ ቀረበች። እሷንም አዩዋት። ሲያዩት እንዴ ናዝ ምንድነው እየተካሄደ ያለው ነገር ምቴ የት አለ ብለው ይጠይቋት ጀመረ። ሰዎች አንድ ጊዜ ተረጋጉ እያለቻቸው ነው። ሁሉም መበጣበጥ ጀመሩ። ሲበጣበጡ እነዚያ ድምፅ ሰሙ። እንዴ ይሄ የፌሱን ድምፅ አይደል እንዴ? ኧረ እኔ የአቴፍ ድምፅ ራሱ ይሰማኛል ትላለች ፌሩሳን። ከተቀመጡበት ተነሱ። በዚህ አጋጣሚ ናዝ እንኳን ደስ አላችሁ ብላ መጋረጃውን እየገለጠችው ነበረ። መጋረጃው ሲገለጥ ሁለቱ ቤተሰቦች ባልጠበቁት መንገድ እየተፋጠጡ ነበረ። ሁለቱም ተፋጠጡ። እንዴ እንዴ ምን እየተካሄደ ነው ያለው እዚህ ጋር? እንዴት እዚህ ልትመጡ ቻላችሁ? ይባባላሉ። በመካከላቸው በፍጹም ከሰሞኑ ስምምነት ሊፈጠር ያልቻለው ዚያና አቴፍን ቢሆኑ አንተ እዚህ ምን ታደርጋለህ ሲባባሉ ነበረ። የሁለቱ ጭቅጭቅ በረታ። ሁሉም በአንድ ጊዜ እንደዚህ ጭቅጭቅ ውስጥ ሲገቡ የተመለከተችው ናዝ በጣም ከፋት። በዚያ አጋጣሚ የሆነ ሻምፓኝ ነገር እንዲከፈት እያደረገች ነው። ተከፈተ። ሲከፈት ሁሉም ግራ ገባቸው። የሆነ የሚገርም surprise እንዳለ ያውቃሉ። ግራ ገብቷቸው በጥርጣሬ ናዝን እንዲሁም ምቴ መመልከት ጀመሩ። ከዛ በጣም ሲያስተውሉ ትንሽ ቆይተው ገባቸው። ከረፈደም በኋላ ቢገባቸውም ግን በጣም ተደሰቱ። ምቴና ናዝን እያቀፏቸው ነበረ። ናዝ ማርገዟ ታውቋል። ለብዙ ጊዜያቶች ያልተስማምተው የማያውቁት አቴፍና ዚያ ለመስማማት ተገደዱ። ሁለቱም ሲጨባበጡ ነበረ። እንጅላ በርቀት ቆማ ታያቸዋለች። ቤተሰቡ እንደዚህ በደስታ ሲቦርቅ እሷ ብቻዋን እንደ ባይተዋር ቆማ ስታይ ምቴ በጣም ስታሳዝነው ነበረ። አሁን ሁሉም ተቀምጠዋል። እንጅላን ብትሆን እንድትቀመጥ እየተጠየቀች ነበረ። በድንገት ከድር ብቅ አለ። ከድር ናዝ ጋብዘዋለች። እንኳን ደስ አላችሁ ብሎ እሱም ቢሆን ከእንጅላ አጠገብ ተቀምጠዋል። ፊሊዝ የምትፈልገው ነገር እየሄደ ነው ያለው። የሁለቱ ቤተሰብ ፍጥጫ እየቀጠለ ነው ያለው። ፊሊስ ዚያ የኢንጂላን ትክክለኛ ማንነት እንደሚያውቅና እንደማያውቅ ማረጋገጥ ትፈልጋለች። ስለዚህ በድንገት የሆነ ነገር ከጠረጴዛ ላይ ትጥልና ኢንጂላ ነይ እስኪ አቀብይኝ ስትላን ነበረ። ኢንጂላ በትህትና የወደቀውን ነገር ልታቀብላት ከተቀመጠችበት ስትነሳ ኢንጂላ ቁጭ በይ ቁጭ በይ ኮሽኩን እስኪ አንድ አስተናጋጅ ጥራ ሲለው ነበረ። አሁን ፊሊዝ ቢያንስ ዚያ ስለዚህ ጉዳይ እንደሚያውቅ አውቃለች። በዚህ አጋጣሚ ፌሩሳን እኔ እኮ ምንም አልገባሽ አለኝ ነገር እንዴት ብሎ ዚያ ለእሷ ጥብቅና መቆም እንደጀመረ ነው። ቆይ እንዴት ሊሆን ይችላል ስትላ ነበረ። ቤት ውስጥ በእሷ ምክንያት ከሰሞኑ ጭቅጭቅ ተፈጥሮ እንደነበረ ለፊሊዝ እየነገረቻት ፊሊዝ ገርሟት ስትከታተላን ነበረ። ናዝን ብትሆን ኢንጂላ እንደዚህ ክብር ሲሰጣት በጣም ሲከፋት ነበረ። በሌላ በኩል ቤልግንና አቲፍ በጣም ተቀራርበው እያወሩ ናቸው። እየተሳሳቁ ሲማከሩ በድንገት አባቷ እያያን ነበረ። አባቷ ቤልጊንን ሲያት በጣም እየተበሳጨ ነው ያለው። ናዝ ትንሽ ቆየት ብላ ፎቶ አንሱን እያለች ነው። ከድር ፎቶ እያነሳቸው ነው። ደቂቃዎች የፈጀው የፎቶ ዝግጅት ካለቀ በኋላ በቃ እኔ ልሂድ መሽቷል እያለ ከድር ከተቀመጠበት ተነሳ። ሁሉንም አመስግኖ መቴንም እንኳን ደስ አለ ብሎት እንጅላ ላናግርሽ ብሏት ይዟት እየወጣ ነበረ። ሁለቱም እየወጡ ናቸው። ሁለቱም ራቅ ካሉ በኋላ እንጅላ ይኸውልሽ ለምሮ ስልኬን የማታነሺው ብሎ ሲለማመጣት ነበረ። ከድር ለምን አይገባም? እኔ እኮ ምንም ነገር እንደማልፈልግ እኮ ነግሬ እኮ ነበረ። አንተ ግን አሁንም ቢሆን ታስቸግራለህ። ምንድነው ችግር ስትለው ነበረ። አይ አይደለማ በአንድ ጊዜ እንደዚህ ስትተዩ ሁሉንም ነገር ግራ ገብቶኝ እኮ ነው። አንደኛ ትክክለኛ ምክንያቱንም አላውቅም ይላታል። ምክንያቱም ማወቅ አይጠበቅብህም፣ ብቻ ዋናው ነገር እኛ በሰላም ጉዳዩን መጨረሳችን ነው ትለዋለች። እሺ ታዩ በቃ እሺ ቆይ ለምን እንደ ጓደኛ እንሆን እንደ ጓደኛ መሆን አንችልም እንዴ ብሎ ጠየቃት። እንደዚህ ሲላት ከድራ እያረለ ችግር አሁንም ቢሆን እየሞከርክ ነው፣ ይኸውልህ እኔ እኮ ነግሬያለሁ ለምን አይገባም ስትለው ነበረ። ችግር የለም እንደ ጓደኛ እንሁን፣ በእውነት እኔ ምንም አልረብሽሽም፣ በቃ ምንም ነገር የለም፣ እጮኝነቱም አይሰራም፣ በቃ ዝም ብለን ጓደኛሞች እንሆናለን ሲላት ነበረ። ከዛ ስጦታዬን ተቀበይ ብሎ በጣም የሚያምር የአንገት ሀብል ሲሰጣት ነበረ። ኢንጂላ መቀበል የከበዳትም ቢሆን ተቀበለችው። ከተቀበለችው በኋላ እያመሰገነችው ነበረ። እሱ ትቷት ሄደ። እሱ ከሄደ በኋላ ወዲያው ምቴ እየመጣ ነበረ። ምቴ ከመጣ በኋላ ይሄ ደግሞ እዚህ ምን ያደርጋል ብሎ እየጠየቃን ነው። ምን ያደረገ ይመስላል ብላ ተመለከተችው። ይኸውልሽ ኢንጂላ አንዳንድ ነገሮችን ግልጽ ያረኩልሽ አይመስለኝም። ይኸውልሽ ይሄ ልጅ አንቺ አጠገብ መድረስ አይችልም እሺ እያላን ነበረ። በፍጹም እሱ አጠገብ መድረስ እንደማይችል ሲናገር ኧረ እባክህ እያለች ትመለከተዋለች። ሁለቱ መስማማት ከበዳቸው። ናዝ የሆነ ነገር እየጠጣች ነው። ፊሊዝ ወደ እሷ ቀረበች። ምንድነው እየጠጣሽ ያለሽው ብላ ተቀብላት እየቀመሰችው ነበረ። እማዬ ምን እያረግሽ ነው ያለሽው? እማዬ እንደው ባልነግርሽ ይሻለኝ ነበረ፣ እንደው ታስቸግርኛለሽ ብዬ ይኸው ጨንቆኝ ነበረ ስትላ ነበረ። በዚህ አጋጣሚ ፊሊዝ ትስቃለች። በጣም በጣም አስቸጋሪ ልጅ እኮ ነበርሽ፣ አስበሽዋል ግን ያንቺም ልጅ እንደዚህ አስቸጋሪ ብትሆን ስትላን ነበረ። ናዝ ትስቃለች። ግን ፈርቻለሁ ስትል ነበረ። አዎ ያስፈራል። እናትነት እኮ በጣም ነው የሚያስፈራው። ነገር ግን ቢያስፈራም አዳዲስ ነገሮችን ትማሪያለሽ። ሰው ይሄ ነው ብሎ ያልነገረሽን ነገር በየቀኑ እየተማርሽ አዳዲስ ነገሮችን እያስተካከልሽ እንደዚህ ነው እናትነት እያለች እየሳቀች ሁለቱም ትንሽ ቆየት ብሎ ደግሞ ሲላቀሱ ነበረ። ፊሊዝ አሁን የኢንጅላ ነገር ያስጨንቃታል። ኢንጅላን በተመለከተ ናዝን ልታናግራት ብትሞክርም ናዝ ግን ድርቅናዋ ቀጠለ። እንደውም ኢንጂላ በዚህ ሰዓት ለእኔ በጣም ታስፈልገኛለች ጭምር ስትል ነበረ። እንደዚህ ስትል ከእሷ ጋር ፊሊዝ መከራከር አልፈለገችም። ከደቂቃዎች በኋላ ሁሉም ወደ ቤት ተመልሰዋል። ቀጥታ ኢንጂላ ለጉልተን የምትጠጣውን ነገር ከመድኃኒቷ ጋር ይዛላት እየመጣች ነበረ እየሰጠቻት፣ ጉልተን ደግሞ ኢንጂላን አትሂጂ እያለቻት ልታወራት እንደምትፈልግ ስትነግራት በድንገት የመጡት እነናዝ ነበሩ። እነናዝና እነምቴ ከመጡ በኋላ ወደ ውስጥ ገቡ። ወደ ውስጥ እየገቡ ናዝ ደስ ብሏት ጉልተንን አየቻት። በዚህ አጋጣሚ ምንድን ነው ከኢንጂላ ጋር ቆንጆ ወሬ እያወራው ነበረ፣ እንዴት መጣችሁ ስትላቸው ነበረ። አይዞሽ እናቴ ጉልተን ከዚህ በኋላ አይደብርሽም እሺ፣ ከዚህ በኋላ አንቺን የሚያጫውት ልጅ እየመጣ ነው ስትላን ነበረ። ናዝ ማርገዟን ስትነግራት ጉልተን ክው ነበር ያለችው። በጣም ደነገጠች። ፊቷ ላይ ፍጹም የሆነ ደስታ አይነበብም። በጣም ከፍቷታል። የእሷን ነገር የተመለከተችው ናዝ ምንድን ነው ደስ ያለሽ አትመሲ ስትላን ነበረ። እንደዚህ ስትላት ምቴ ዞር ብሎ እየተመለከታን ነበረ። በዚህ አጋጣሚ ናዝ በጣም ተናዳለች። ትታቸው ወጣች። ምቴም ቢሆን ግራ ገባው። እነ ፊሊዝ ወደ ቤት ከመጡ በኋላ በተለይ ኢዜት የፊሊዝ ባል አያት ልትሆን ነው እየተባለ እንኳን ደስ አለ እያሉት ሁሉም ሲረባረቡበት ነበረ። አቴፍ ራቅ ብሎ ተቀምጧል። አሁን ይኸውላችሁ ይሄ ልጅ እዛ ቤት ውስጥ መወለድ የለበትም፣ አዲስ ቤት መገዛት አለበት ይላል አቴፍ። አባዬ ከአንተ ሀሳብ ጋር እስማማለሁ ትላለች ፊሊዝ። ፌሱን ደግሞ ለምን ምንድነው ችግሩ ብላ ስትጠይቅ ነበረ። በጣም በጣም ብዙ ችግር አለው። ለምሳሌ አሁን ያ ልጅ እዛ ቤት ውስጥ ማደግ የለበትም። ምክንያቱም ጉልተንን የመሰለች እብድ ባለችበት ቤት ውስጥ ልጁን አንቃ ብትገለውስ ናዝን አለች። ግልጽ እኮ ነው። ልጇን ደግሞ ካገኘችው ምን ልታደርገው እንደምትችል መገመት አይከብድም አይደል እንደ አባዬ ስትል ነበረ። ፊሊዝ እንደዚህ እያለች ስትናገር ፌሱንና ቤልጊን በጣም በጣም እያዘኑ ነበረ። እንዴ አባዬ ምን እያልክ ነው ያለው? ፊሊዝ ምንድን ነው የምትይው? ቆይ እኔ ኦዛንን እዚህ ቤት አይደል እንዲ ያሳደግኩት ብላ ጠየቀች። አይ እንደዛ ለማለት ፈልጌ አይደለም። እኔ ፊሊዝ እንዳለችው አይደለም ሀሳቤ። እኔ ሀሳቤ በነጻነት እዛ ቤት መሄድ አልችልም እዚያ እስካለ ድረስ፣ ስለዚህ ሌላ ቤት ቢኖሩ የተሻለ ነው ብዬ ነው ይልና ትንሽ ነገሩ ስለተካረረ በቃ ወደ ውስጥ ገብቼ ልተኛ ብሎ ራሱን ለማዳን እየሞከረ ነበረ። አቴፍ ከሄደ በኋላ ግን ሁሉም መጨቃጨቃቸው ቀጥለዋል። አሁን ናዝ በጉልተን ነገር ተናዳባታለች። እቺ እብድ ሴትዮ እያለች ነው። እንዴ ናዝ ተረጋጊ እንጂ ግፊትሽ ይጨምራል እባክሽ፣ እንዴ ካሁኑ መለማመድ አለብሽ እንደዚህ ነገር ንቀሽ ማለፍ ነው ያለብሽ እያለቻት ነበረ። ኧረ እባክሽ ደግሞ አንቺ ከመጀመሩ ነው የእኔ መካሪ የሆንሽው። እስኩን ታዩና በቃ እግሬን ማሳጅ አርግኝ እስኪ ወሬ ለእኔ ምንም አይፈጥርልኝም እያለቻት ኢንጂላም እሺ ብላ እግሯን ማሳጅ ስታረጋን ነበረ። የምቴ እናት ጉልተን እስካሁን ሊወጥላት ያልቻለ ነገር እንዴት ናዝ በዚህ ፍጥነት እንዳረገዘች ነው። ምቴ አልገባኝም እኮ ገና መጋባታችሁ እንዴት ነው እርግዝና ሊፈጠር የሚችለው ብላ እየጠየቀችው ነበረ። እንዲሁም ቸኩላል እያለችው በጣም ግራ ገብቷ ስትጠይቀው ምቴ ከአቅሜ በላይ ነው እያለ ከእናቱ ጋር ተጣልቶ እየወጣ ነበረ።